ዘኍልቍ ምዕራፍ 13 ቁጥር 17 እና ዘዳግም ምዕራፍ 9 ላይ ያለውን ቃል ነው ማገለግለው። እንደዚህ ይላል። ሙሴም የከነዓንን ምድር ይሰልሉ ዘንድ ላካቸው፣ አላቸው፣ ከዚህ በደቡብ በኩል ወጡ፣ ወደ ተራሮችም ሂዱ፣ ምድሪቱንም እንዴት እንደሆነች፣ በእርሷም የሚኖሩ ሰዎች ብርቱዎች ወይም ደካሞች፣ ጥቂቶች ወይም ብዙዎች እንደሆኑ፣ የሚኖሩበትም ምድር መልካም ወይም ክፉ፣ የሚኖሩባቸውም ከተሞች ሰፈሮች ወይም አምቦች እንደሆኑ፣ ምድሪቱን ወፍራም ወይም ስስ ዛፍ ያለበት ወይም የሌለበት እንደሆነች እዩ። ከምድሪቱም ፍሬ አምጡ፣ አይዟችሁ። በዚያን ጊዜም ወይኑ አስቀድሞ ፍሬ የሚያፈራበት ወራት ነበር። ወጡ፣ ምድሪቱንም ከጺን ምድረ በዳ በሐማት ዳር እስካለችው እስከ ረብዓ ድረስ ሰለሉ። በደቡብም በኩል ወጡ፣ ወደ ኬብሮንም ደረሱ። በዚያም የዔናቅ ልጆች አክማን፣ ሴሲ፣ ታላሚ ነበሩ። ኬብሮንም በግብፅ ካለችው ከጣኔዎስ በፊት 7 ዓመት ተሰርታ ነበር። ወደ ኤሽኮልም ሸለቆ ወጡ። በዚያም ከወይኑ አንድ ዘለላ የነበረበትን አረግ ቆረጡ። ሁለቱም ሰዎች በመሎጊያ ተሸክመውት ደግሞም ከሮማኑ ከበለሱም አመጡ። የእስራኤል ልጆች ከዚያ ስለ ቆረጡት ዘለላ የዚያን ስፍራ ስም የኤሽኮል ሸለቆ ብሎ ጠሩት። ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ። በፋራንም ምድረ በዳና በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤል ልጆች ማኅበር ሁሉ ሄዱ። ሄደው ደረሱ። ወሬውንም ለእርሱና ለማኅበሩ ሁሉ ነገሯቸው። ምድሪቱንም ፍሬ አሳዩአቸው። እንዲህም ብለው ነገሩት፣ ወደ ላከንም ምድር ደረስን። እርሷም ወተትና ማር ታፈሳለች፣ ፍሬዋ ይህ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞ በዚያ የዔናቅ ልጆች አየን አሉ። ክብር ለኢየሱስ ይሁን። እና በጣም የሚገርመኝ በዚህ ክፍል እግዚአብሔር ምድሪቱን ይሰልሉ ዘንድ ሙሴን ከ12ቱም ነገድ አንዳንድ ሰው፣ 12 ሰው ምረጥና ከነአን የተባለች የተስፋይቱን ምድር ምን አይነት ምድር እንደሆነች ጎብኝተው ሰልለው እንዲመጡ ላክ ብሎ እግዚአብሔር ለሙሴ ትእዛዝ ሲናገር ሙሴ ከ12ቱም ነገድ 12 ሰዎችን መረጠ። ክብር ለኢየሱስ ይሁን። ይሰልሉ ዘንድ 12 ሰዎችን ከየነገዱ መረጠ፣ ከ12 ነገድ። እነርሱም ሳሙኤል፣ ሳፋት፣ ይግኤል፣ ካሌብ፣ አውሴ ወይም ኢያሱ፣ ፋሊጥ፣ ጋዲኤል፣ ጋዲ፣ አሚካኤል፣ ሳቱር፣ ናቢ፣ ጋዲኤል። ከእነዚህ ከተላኩ ሰዎች ሁሉ ግን መልካም ዜና ይዞ የመጡት ሁለት ሰዎች ናቸው። 12 ሰዎች ተልከዋል። ከነዚህ 12 ሰላዮች መካከል መልካም ዜና ይዞ የመጡ ሁለት ሰዎች ናቸው። አውሴ ወይም ኢያሱ፣ የካሊፎርኒ ልጅ ካሌብ። ሁለቱ ሰላዮች አንድ መልካም ዜና ይዞ መጡ እና የእግዚአብሔር ሰው ሙሴ አሉት፣ ምድሪቷን ጎብኝተናል፣ አይተናታል፣ እጅግ ያማረች ናት። ምድሪቷ ለመኖር እጅግ ምቹ ናት። ግን አንድ ነገር አለ። ፍሬውም ይኸው፣ ምድሪቷ ይህን ትመስላለች ስታፈራ። ግን በምድሪቷ ላይ ያሉ ሰዎች አደገኞች ናቸው። የዔናቅ ልጆች ይባላሉ፣ እነ ንፍልም ናቸው። እና እነዚህን አልፈን እኛ መውረስ እንችላለን አሉ። ግን አንድ ነገር በጣም ልናገር የሚፈልግ ነገር፣ ከ12ቱ ሰላዮች ውስጥ 10ሮቹ መውረስ አንችልም ብሎ ተናገሩ። ዛሬ መልእክት አለኝ። አልችልም ያላችሁትን ጉዳይ መውረስ ትጀምራላችሁ። አልችልም ያላችሁትን ነገር መውረስ ትጀምራላችሁ። እስቲ አንድ ሰው እወርሳለሁ ይበል እስቲ። እና በጣም ይገርመኛል። እነዚህ ሰዎች ከ12ቶቹ ሁለቱ መጡና የድል ዜና ነው የነገሩት። መውረስ እንችላለን፣ ከእነርሱ ጋር ካለው ይልቅ ከኛ ጋር ያለው ገና ልክ ዘዳግም ላይ ከእናንተ የበለጡትን የበረቱትን እነዚህን ዔናቃውያንን አልፋችሁ ልትወርሱ ዘንድ ዛሬ ይህንን ዮርዳኖስን ትሻገራላችሁ ብሎ የተናገረው እግዚአብሔር እርሱ ታማኝ ነው። እርሱ ያስወርሰናል። እርሱ ይችላል። ስለዚህ እነርሱ ትልልቅ ናቸው፣ ግዙፋን ናቸው፣ ግን እግዚአብሔር ከኛ ጋር ነው አሉ። አረ ኢየሱስ ያድናል። ዛሬ በእግዚአብሔር የታመነ አንድ ሰው ተሻግሮ ድሉን ይወርሳል። ተሻግሮ ከበረከቱ ጋር ይገናኛል። ተሻግሮ ከስኬቱ ጋር ይገናኛል። አንድ ሰው እኔ ነኝ ስትል ይሁንልህ። ኢየሱስ ያድናል። እስቲ እሻገራለሁ በሉ። እስቲ እሻገራለሁ በሉ። እወርሳለሁ በሉ። እስቲ እወርሳለሁ በሉ። እስቲ ኢየሱስ ጌታ። ብዙ ጊዜ አንዳንድ ሰዎች እግዚአብሔር ትልቅ ተስፋ ሰጥቷቸው እያለ፣ እግዚአብሔር ትልቅ በረከት ከፊታቸው አስቀምጦ እያለ፣ እግዚአብሔር የነገራቸው ተስፋ ትልቅ ሆኖ ሳለ ከፍርሃት የተነሳ ትንሽ ነገር ይመኛል። ከፍርሃት የተነሳ ትልልቅ ሰዎችን ከፊታቸው ያሉትን መጋረጃ የሆኑባቸውን ነገሮች ይመለከታሉ። ዛሬ መልእክት አለኝ። እይታችሁ በክርስቶስ ኢየሱስ ስም የራቀ ይሁን። ትልቅ ትልቁ ከዚህ ቀን ጀምሮ ታልፎ ይሰጥሃል። ትልቅ ትልቁ ታልፎ ይሰጥሻል። በሮቻችሁ ዛሬ ይከፈታል። እና በጣም የሚገርመኝ በዚህ ክፍል ላይ ማን እንደወረሰ ማን እንዳልወረሰ መጽሐፍ ቅዱስ ቁጭ አድርጎ ያስቀምጣል። እነዚህ ሰላዮች አስሮቹ መጥተው አንችልም ብለው ለዚህ ሕዝብ ሲናገሩ የዚህ ሕዝብ ልብ ደከመ፣ ማጉረምረም ጀመሩ። እንዴት ማለት ጀመሩ። በዚያው በሞትን ማለት ጀመሩ። አለቃ ሾመን በላያችን ላይ፣ እንመለስ ወደ ግብፅ ማለት ጀመሩ። ከሙሴ ጋር መጓዝ አያዋጥንም ማለት ጀመሩ። እንዳንወርስ በሕይወታችን ዘመን እንቅፋት የሚሆንብን የመጀመሪያው ነገር ፍርሃት ነው። ሁለተኛው የእግዚአብሔርን ትእዛዝ መጣስ ነው። ሶስተኛው ደግሞ በእግዚአብሔር ላይ ማጉረምረም። ዛሬ መልእክት አለኝ። ያ ሶስቱ ምዕራፍ ይዘጋል፣ በእምነቱ ነገርን ትወርሳለህ። ያ ሶስቱ ምዕራፍ ይዘጋል፣ በበረከት ትገባለህ። እስቲ አንድ ሰው በበረከት እገባለሁ ይበል እስቲ። ከዛ እግዚአብሔር መጣና ህዝቡ የአስሩን ሰዎች ድምፅ ሰምቶ ማጉረምረም ሲጀምሩ ወደ ሙሴ መጣ። ሙሴ አለ፣ ይህ ህዝብ እስከ መቼ ይንቀኛል? እስከ መቼ ትእዛዜን ይተላለፋል? አለ። እስከ መቼ ያጉረመርምብኛል? አለ። ታምራት እያደረግኩለት ለምን አያምነኝም? አለ እግዚአብሔር። አጠፋቸዋለሁ አለ። ሙሴ እንዲህ አለ፣ አይ ተው አለ። ግብፃውያን ይስቁብናል አለ፣ ይሳለቁብናል። ግን የሚገርማችሁ የእግዚአብሔር ሐሳብ መፈጸሙ አልቀረም። አጠገብ ያለው ሰው ያዘውና የስንፍና ንግግር በለው፣ እንዳታወራ በለው። እግዚአብሔር ካንተ ጋር ነው በለው። ያወራኸውን ነው የምትሆነው በለው። ተሳስተህ በለው። የስንፍና ንግግር እንዳታወራ በለው። አረ ኢየሱስ ጌታ። አልችልም ካላችሁ አትችሉም። እችላለሁ ካላችሁ ትችላላችሁ። እሻገራለሁ ካላችሁ ትሻገራላችሁ። አልሻገርም ዘንድሮ ፈርቻለሁ ካላችሁ እንደፈራችሁ ነው የምትቀጥሉ። ዛሬ አምኖ ለመጣ ሰው እናገራለሁ። ገደቡን ሰብረህ ትገባለህ። ኬላውን ሰብረህ ትገባለህ። አስጨናቂውን ረግጠህ ትወርሳለህ። ረጋሚውን ዋጅተህ ትገባለህ። አረ አንድ ሰው አሜን ስል ይሁንለት። እባክህ ያንተ መልእክት ነው፣ ውሰድ። እስቲ ገባው በሉ። እስቲ በዚህ ዓመት በሉ፣ ያልተፈቀደልኝ 2018 ተፈቅዶልኛል። አረ ኢየሱስ ያድናል። ቤት ቢሆን ተፈቅዶልሃል። ትዳር ቢሆን ተፈቅዶልሃል። በረከት ቢሆን ተፈቅዶልሃል። እስቲ አንድ ሰው ተፈቀደልኝ ይበል እስቲ። አዎ አጠፋቸዋለሁ አለ። እዛ ሙሴ ይለምናል፣ እግዚአብሔር አይ አለ። ከዛ በጣም የሚገርመኝ ልንገራችሁ፣ እንደዚህ እንዳጉረመረማችሁብኝ አለ፣ ታምራት እያደረግኩ በየማለዳው እንዳላመናችሁ አለ፣ በየጠዋቱ እጄን እያሳየኋችሁ እንዳላመናችሁኝ አለ። ግን አንድ ነገር እነግራችኋለሁ፣ እናንተ ሕዝብ አለ፣ እናንተ ከ20 ዓመት በላይ የሆናችሁ አትገቡም፣ ግን ልጆቻችሁ ይገባሉ። ኢያሱና ካሌብ እምነታቸው የተለየ ስለሆነ ይዘዋችሁ ይገባሉ አለ። እንደ አንድ መሪ እናገራለሁ። በዚህ እግዚአብሔር በእኔ የምናገራችሁ ድምፅ ይዟችሁ ወደ በረከት ይገባል። ይዟችሁ ወደ ስኬት ይገባል። ከዛ ምን አለ? ኢያሱ ካሌብ የተለየ እምነት ስላላቸው ምን ያደርጋሉ? ከእናንተ ጋር ይገባል። ከዛ እንዲህ አለ፣ ሕዝብ አላመነብኝም። እናንተ ኢያሱም ካሌብም ስሙኝ፣ ከ20 ዓመት በታች የሆኑ ልጆች ይገባሉ አለ። ትገባላችሁ። ግን እነዚህ ትልልቅ የተባሉ ታምራቴን እያዩ ያጉረመረሙብኝ ሰዎች፣ በእኔ ያላመኑ እምነታቸው የደከመ ሰዎች አይገቡም አለ። የእናንተ የሆነው ነገር ሁሉ አብሯችሁ ይገባል። ከእናንተ አሁን የሚቆርጠው የድህነት ምዕራፍ፣ የበሽታ ምዕራፍ፣ የችግር ምዕራፍ፣ ያስለቀሰ ምዕራፍ፣ የባዶነት ምዕራፍ አሁን የተቆረጠ ይሁን። እግዚአብሔር ወዳየልህ ከፍታ መግባት ይሁንልህ። እስቲ አንድ ሰው ብድግ ብሎ ገባው ይበል እስቲ። አዎ ገባችሁ በኢየሱስ ስም። እስቲ አንድ ሰው ገባው ይበል እስቲ። ዘዳግም ምዕራፍ 9ን ካያችሁ እስራኤል ሆይ ስማ ይልና ከአንተ የበለጡትን የበረቱትን እነዚህን ከተሞች ትወርስ ዘንድ ዛሬ ይህንን ዮርዳኖስን ትሻገረዋለህ። የበረቱትን ብለዋል እኮ። እኔ እንደሚባላ እሳት ከፊታችሁ እወጣለሁ ብሎ ነግሯቸው፣ እምነታቸው ግን የተንሸራሸረ ነው። መልሶ እግዚአብሔርን ያሙታል፣ ሰፈር ገብቶ ይቦጭቁታል። በጣም የሚገርም እኮ ነው። ትላንትና አግዟቸው አይተው ማናን ከእጁ በልተው በምድረ በዳ መግበዋቸው መልሶ ደግሞ ቁጭ ብሎ የሆነ ቦታ ላይ group ይፈጥሩና እግዚአብሔርን ያማሉ። ይሄ አምላክ ምን አይነት አምላክ ነው? አሁንም ለጠላት አሳልፎ ሰጠን ይላሉ። አጉረመረሙ። ብዙ ጊዜ እግዚአብሔር አብሮት የማይሰራ ሰው ምን አይነት ሰው ነው ካልከኝ፣ የሚያጉረመርም ሰው፣ በተሰጠው ነገር የማያመሰግን፣ በእግዚአብሔር የማያምን ሰው። እግዚአብሔር እንደዚህ አይነት ሰዎችን አይረዳም። እግዚአብሔር የሚረዳቸው የሚያምኑትን ሰዎች፣ በእግዚአብሔር የማያጉረመርሙ ሁልጊዜ የሚያመሰግኑ ሰዎችን እግዚአብሔር ይረዳቸዋል። እስቲ አንድ ሰው እንዲህ ይበል፣ ከዚህ በኋላ በአፌ ስንፍናን አላወራም። ሌላው ፍርሃት ነው። እነዚህ ከ12ቱ 10ሩ ሰላዮች ምንድን አሉት? መጡና ሰዎቹ ያስፈራሉ አሉ። ምድሩ ያምራል፣ ግን መግባት አንችልም። የሀገሩ ሰዎች ከባድ ናቸው። ኒፍሌሞች ረጃጅም ናቸው። የኤናቅ ልጆች በጣም ያስፈራሉ። ህዝቡም የእነሱን ድምፅ ሰማና ፈራ። ዛሬም ከቤታችሁ ላይ ፍርሃትን ነቅያለሁ። ባል እችላለሁ ስል ሚስት ደግሞ አትችልም የምትል ከሆነ አዎ፣ ይሄ ራሱ ተልእኮ ነው። ዛሬ ይሄን መንፈስ ገልብጬ አንተን አሻግረሃለሁ። ዘዳግም 9 እንዲህ ይላል ከቁጥር 1፣ እስራኤል ሆይ ስማ፣ ካንተ የበለጡትንና የበረቱትን ሕዝብ አሕዛብ እስከ ሰማይም ድረስ የተመሸጉትን ታላላቅ ከተሞች ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ። ዛሬ ዮርዳኖስን ምን ታደርጋለህ? የተመሸጉ ከተሞች ነው ምለው፣ ታላላቅ የሆኑ ከተሞችን ትገቡ ዘንድ ዛሬ ዮርዳኖስን ምን ታደርጋለህ? ትሻገራለህ። የተመሸገው ነገር ያንተ ይሆናል። የተደበቀው ነገር ያንቺ ይሆናል። ብዙ ዘመን ስትፈልገው ግን አይተዋል። ግን እጅ ያልገባ ጉዳይ እጅ ይገባል። አንድ ሰው አሜን ካለ ዛሬ ይሆንለት። ስለዚህ የተመሸጉ ከተሞችን ምን ታደርጋላችሁ? ለመውረስ ትገቡ ዘንድ ዮርዳኖስ ትሻገራለህ። ለመውረስ መሻገር ይኖርብሃል። ለመውረስ መሻገር ይኖርብሻል። እስቲ አንድ ሰው አንዱን ሰው ገፋ አድርግና ተሻገር በለው፣ ትወርሳለህ። ተሻገሪ በላት፣ ትወርሻለሽ። ቆሞ መውረስ አለ እንዴ? አንዳንዱ እግዚአብሔር እንደዚህ ብሎ ትንቢት አውርቶኛል፣ እንደዚህ እንደዚህ ብሎኛል፣ እግዚአብሔር እንደዚህ እንደዚህ ብሎኛል፣ መፈክሩ ያደርጋል። እንትና church ሄጄ እንደዚህ ተናገረኝ፣ እንትና ጋር ሄጄ እግዚአብሔር እንደዚህ ብሎኛል። ማንም ጋር ያወራሃል። አቋም ከሌለ አይፈጸምም። እግዚአብሔር የሚሰራው በእምነት ልክ ነው። አሜን ትላላችሁ? እግዚአብሔር የመናገር ችግር የለውም። የተናገረውን ድምፅ ማስፈጸም መቻል አለብን። ዛሬ መልእክት አለኝ። አንዳንድ ሰዎች የወረኞችን ወሬ አልፎ መሻገር ይጀምራሉ። የክፉዎችን ስራ አልፎ መሻገር ይጀምራሉ። እስቲ አንድ ሰው እሻገራለሁ ይበል። በቆሪጥ እያዩ ቆርጤ ታልፋለህ። ምን አይነት ናት ስሉ ምንም አይነት አይደለም፣ ምን አይነት እንደሆንክ አሳይቴ ታልፋለህ። ምንም አያመጣም ስሉ የምታመጣውን አሳይቴ ታልፋለህ። ማን እንደሆንክ እግዚአብሔር በአንተ ሆኖ ይናገራል። አንድ ሰው አሜን ስል ይሁንለት። አይረባም ስሉ ከፍታን ትይዛለህ። አትረብም ስሉ ከፍታን ትይዛለህ። አረ መያዝ ይሆንልሻል። 2018 የኔ የተአምራት ዓመት መሆኑን አውጃለሁ። አረ ኢየሱስ ብቻውን ጌታ ነው። ዘርጋ እጅን፣ ዘርጋ እጅን። የምታይ ታምራት የሚያደርግ ጌታ በዚህ አለ። አሜን ትላለህ ወይ? በናዝሬቱ በኢየሱስ ስም የገባይበት ለአንተ እንጀራ ይሆንልሃል። የገባይበትን ከባድ ነገርን ትወርሳለህ። በፊት የቆመ ኬላ ይሰበራል። በሕይወት የተደቀነ እርግማን ይሰበራል። ዛሬ መልእክት አለኝ። ሰብሬ ትገባለህ። ይኸው ታላላቆችን እግዚአብሔር እንጀራ ያደርግልሃል። ኃያላንን እንጀራ ያደርግልሃል። ከተማውን ገዘን የሚሉትን ትገዛቸዋለህ። መልእክቴ ነው። ይኸው ባለህበት እግዚአብሔር ማስወረስ ይጀምራል። መግዛት ትጀምራለህ። ማሸነፍ ትጀምራለህ። ኃያላንን አንበረክካለሁ አለኝ። አጠገቤ ያለ ሰው ገፋ አድርገውና ስላንተ ባላውቅም በለው፣ እኔ ገብቻለሁ በለው። ሲገባው በል። እንደዚህ ይላል፣ ትሻገራለህ ይልና ቁጥር 2፣ አንተም የምታውቃቸው ስለ እርሱም በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማከው ታላቁና ረዥሙ ሕዝብ የኤናቅ ልጆች ናቸው። አንተም ስለ እነርሱ የምታውቀው ትልቅ የሆኑ ግዙፍ የሆኑ የኤናቅ ልጆች ረጃጅሞች እነርሱ ናቸው ይልና እንዲህ ይላል፣ አምላክም እግዚአብሔር እንደሚባላ እሳት ሆኖ በፊት እንዲያልፍ ዛሬ ይወቅ። እንደምን እንደሚባላ እሳት ማለት ገና ከሩቁ ወለፈን እንደሚበላ። ዛሬ መልእክት አለ። ያ ገለባ መንፈስ ዛሬ ይበላል። አትሻገርም እያለ ያለ በዚህ 2-3 ቀን ውስጥ ስራውን ሊፈጽም ያለ ገለባ መንፈስ በዚህ እሳት ዛሬ ይበላል። አረ አንድ ሰው አሜን ስል የተበላ ይሆንለት። እንደሚባላ እሳት እንዲያልፍ ምን አድርግ ዛሬ ይወቅ። ማን? እግዚአብሔር። የፈራቸውን በእሳቱ እየመታው አልፋለሁ አለ። እያነደድኩኝ እግዚአብሔር አመድ እያደረግኩ አልፋለሁ አለ። ዛሬ መልእክት አለኝ። በረከትሽን፣ ስኬትሽን፣ ደስታሽን ሊቀድሙ ያሉ በዚህ እሳት ተበልተዋል። እስቲ አንድ ሰው ተበልተዋል ይበል እስቲ።